ጾታዊ ጥቃትን ለመከላከል የሚደረጉ ጥረቶች የብዙ ተቋማትን ቅንጅት የሚጠይቅ ተግባር ነው። ድርጊቱን አስቀድሞ መከላከል፣ ጥቃቱ ከተፈጸመም በኋላ እንዲሁ ለተጎጂዎች ተገቢውን የጤና፣ የስነ ልቦናና ሌሎች አስፈላጊ ድጋፎችን በማድረግ ከጉዳታቸው እንዲያገግሙ በማድረግ ሂደት ነው ትብብሩ የሚያስፈልገው። ከዚህ ተልዕኮ አኳያ በሰሜን ሸዋ ዞን የተቋማት ቅንጅት ምን ይመስላል ስንል ጠይቀናል። ስንታየው ኃይሉ ተመልክተዋለች።
ጾታን መሰረት ያደረገ ጥቃት በሁሉም የዓለማችን ክፍል የሚፈጸም የሰብአዊ መብት ጥሰት ነው። ይህ ጥቃት በተለይም በሴቶችና ታዳጊ ሴቶች ላይ ጎልቶ የሚታይ ችግር ነው። የሰሜን ሸዋ ዞን አቃቢ ሕግ ጉባኤ ጽሕፈት ቤት ኃላፊ ባዩሽ ከፈለኝ በወንጀል መከላከል ውስጥ ትልቅ ትኩረት በመስጠት በሴቶችና ሕጻናት ላይ የሚፈጸሙ የኃይል ጥቃቶችን ለመከላከል የግንዛቤ ማስጨበጫ ስራ በተለያዩ ቦታዎች እየተሰራ መሆኑን ገልጸዋል። ይህ ሁሉ አልፎ ታዲያ ድርጊቱ ከተፈጸመ ግን ለአጥፊዎች ተገቢና አስተማሪ ቅጣት እንዲኖር ለማድረግ እየተሰራ መሆኑንም አንስተዋል።
አጥፊዎች ተገቢውን ቅጣት እንዲያገኙ በማድረግ ረገድ ከሚመለከታቸው ተቋማት ጋር በቅንጅት እየሰራ ነው፣ በዘርፉ ማለት ነው። እንደ አቃቢ ሕግ ተቋም ያው ከምርመራ ጀምሮ በዚህ በጉዳዩ ላይ ፖሊስን በማገዝ ምርመራን ራሳችን ጣልቃ ገብተን ምርመራ በመመርመር እና ምርመራ መዝገቡ ውጤታማ እንዲሆን በማድረግ ረገድ ያው ሰፊ ስራዎች እየሰራን ነው።
የሰሜን ሸዋ ዞን ሴቶች ህጻናት ማህበራዊ ጉዳይ መምሪያ ኃላፊ ወይዘሮ የሮምነሽ ጋሻው ጠና በዞኑ ጾታዊ ጥቃቶችን ለመከላከል እስከ ቀበሌ ድረስ በመውረድ ህብረተሰቡን በሚያመች መልኩ የማስተማር ስራ እየተሰራ መሆኑን ጠቅሰው ከአጋር አካላት ጋር በሰነድ የተደገፈ ስራ እየተሰራ መሆኑንም ነግረውናል።
ከክልል ጀምሮ በተለይ አጋር አካላት ፍትህ፣ ፍርድ ቤት የራሳቸው መፈራረሚያ ሰነድ ጭምር አዘጋጅተው ስምምነት የፈጸምንበት ሁኔታ ነው ያለው።
በሴቶችና ታዳጊ ሴቶች ላይ የሚፈጸሙ ጥቃቶች የተለያየ መልክ ቢኖራቸውም መገለጫቸው በዋነኝነት አካላዊ፣ ወሲባዊ፣ ስነ ልቦናዊ፣ የኢኮኖሚ ጥቃት ሲሆኑ እነዚህን ጥቃቶች ከተፈጸሙ በኋላ አፋጣኝ እርምጃ ለማሰጠት እንዲያስችልም የተጀመሩ ስራዎች መኖራቸውን የአቃቢ ሕግ ጉባኤ ጽሕፈት ቤት ኃላፊዋ ነግረውናል።
የአንድ ማዕከል አገልግሎት ተግባራዊ በማድረግ የመምሪያ አመራሮች ጋር እቅዱን የጋራ አድርገን ወደ ተግባር ገብተናል ማለት ነው። የመረጃ ቅብብሎሽ ከማጠናከር ረገድ ከዞን እስከ ወረዳ ያሉ የሚመለከታቸው ተቋማት በተለይ የአንድ ማዕከሉ አገልግሎት በጣም ብዙ ጠቃሚ ሆኖ ያገኘ ነው።
ጥቃት ደርሶባቸው የመጡ ሴቶችና ህጻናትን በአንድ ማዕከል አገልግሎት ካገኙ በኋላ በስነ ልቦና ጠንካራ እንዲሆኑ ለማስቻልም ተጨማሪ አገልግሎት ማዕከል ስለመቋቋሙም ወይዘሮ የሮምነሽ አንስተውልናል።
ሰሜን ሸዋ ዞን እና ደብረ ብርሃን ለሁለቱ አገልግሎት የሚውል የሴቶች ማረፊያ ሀውሳድ የሚባል አገልግሎት መስጫ አለን። በበጎ ፈቃድ ድርጅቶች የተቋቋመ ይሄ ጾታዊ ጥቃት ከደረሰባት ሕክምና ትታከማለች። ታክማ ደግሞ የምታገግምበት እዛ ውስጥ ለ3 ወር እያገገመች የተለያዩ ስልጠናዎችን ጭምር የሚወስዱበት።
ጾታዊ ጥቃትን በመከላከልና ምላሽ በመስጠት ዙሪያ መንግስታዊ የሆኑና ያልሆኑ ተቋማት ያላቸው ትብብርና ቅንጅታዊ አሰራርን ማጠናከር እንደሚያስፈልግም ተጠቁሟል።